ይህ የጋራ ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው። በአብሮነት ስለ አብሮነት መተሳሰብን፣ መደጋገፍን፣ ወንድማማችነትን እያጎለበትን ትውልድ ተሻጋሪ አሻራ እናኖራለን። በሙያቸው አርአያ የሆኑትን ነቅሶ በማውጣት ዕውቀትና ተሞክሮቻቸውን ለአድማጭ ተመልካቾች እናደርሳለን። በሕይወታችን ዙሪያ የሚያጠነጥኑ መጽሐፍት፣ ትረካዎች በዝግጅታችን ይቀርባሉ። ሌሎች አስተማሪ ፕሮግራሞች ይኖሩናል። ስለሆነም share፣ subscribe በማድረግ ቤተሰብ ይሁኑ። አብሮነት ዲጂታል ሚዲያ የሁላችንም ድምፅ።
የትዝታ ማህደር። የትዝታ ማህደር።
የዘሩት ሲያፈራ፣ ደራሲ መምህር ደመቀ ዘነበ፣ በ2011 ዓ.ም ታተመ። ተራኪ ሔዋን ፍስሐ። ወደ 1970ዎቹ በትዝታ እንመለስ። ውድ አድማጮቻችንና ተመልካቾቻችን እንዲሁም አድናቂዎቻችን እንደምን ከረማችሁ? በቅድሚያ ለመላው ኢትዮጵያውያን በሀገር ውስጥና በውጪ ለምትገኙ የክርስትና እምነት ተከታዮች እንኳን በሰላም ለፋሲካ በዓል አደረሳችሁ አደረስን እያልን የዚህ ሳምንት የመጽሐፍ ትረካችን እንዲህ ሞቅ ደመቅ ባለ በዓል ላይ ከመላው ቤተሰብ ጋር ተሰብስባችሁ ትረካውን እንደምትከታተሉ ተስፋ እናደርጋለን። ባለፈው ሳምንት ከዛ አሰቃቂ ረሃብና ድካም ከበዛበት ጉዞ በኋላ በሰላም ላስ ፓልማስ ደርሰን እንደነበር እናስታውሳለን። ዛሬ ደግሞ ከላስ ፓልማስ ወደ ሃቫና ጉዟችንን እንቀጥላለን። አብረን እንጓዝ። ሰኔ 18 ቀን 1970 ዓ.ም ከተለመደው የቁርስ ሰዓት ቀደም ብለው ምግብ አሳላፊዎቹ መንጃሬ መንጃሬ እያሉ መጮህ ጀመሩ። ሰዓቱ ከመድረሱ በፊት ባልተለመደ ሁኔታ የቁርስ ጥሪው አስተጋባ። ቀደም ብሎ ማስተጋባቱ ያለ ምክንያት ሳይሆን ሰራተኞቹ ስራቸውን ቶሎ ጨርሰው ለመዝናናት ወደ ከተማ ለመውጣት ተጣድፈው ስለነበረ ነው። ወደድንም ጠላንም በሰዓቱ ወደ ምግብ ቤት ካልሄድን ምግብ ለማግኘት ስለማንችል ተማሪዎቹ እንደተለመደው ተሰልፈው ሲቆሙ መምህራንና ቤተሰቦቻቸው በተለመደው ሁኔታ ምግብ ቤት ገብተው መቀመጫቸውን ያዙ። ሆኖም በጠረጴዛው ላይ የተቀመጠው ሲኒ ብቻ እንጂ የነበረው ምግብ ባለፈው ጊዜ ከቀረበችልን ብስኩት ያነሰች ከላንቃ የማትላቀቅ በመሆኑ የባሰ አታምጣ ብለን አንዳንድ ሲኒ ወተት ጠጥተን ወጣን። በእውነቱ እንኳን ልጆቹ አዋቂዎቹም ብንሆን ኢትዮጵያዊ ኩራታችንን ለመጠበቅ ዝም አልን እንጂ ሰውነታችን ተዳክሞ መንቀሳቀስ አቅቶናል። ከዚህ በኋላ ልጆቹ ትዕግስታቸው ተሟጦ በረሃብ አትግደሉን፣ ወደ ሀገራችን መልሱን በማለት ድምፃቸውን ማስተጋባት ጀመሩ። ከዚህ የተነሳ የባሰ አደጋ ከመከሰቱ በፊት ሻለቃ ሙሉጌታ ለመርከቡ ካፒቴን ችግሩን አስረድተው መፍትሄ ለማግኘት ላቀረቡት ጥያቄ ሲመልስ ይህ ሁኔታ ሊከሰት የቻለው ያልተጠበቀ የምግብ እጥረት ስላጋጠመ መሆኑን ገልጾ በዚች ከተማ በቂ ምግብ ስለምንጭን ከዚህ በኋላ ችግር የለም በማለት ተስፋ ሰጥቷቸው ተመለሱ። ይህንኑ ከመርከቡ ካፒቴን የተነገረውን አቶ መሐመድ ይመር በተለሳለሰ አባታዊ በሆነ መንፈስ አስረድተው ልጆቹ እንዲታገሱ ምክር ቢሰጧቸውም ችግሩ ሞልቶ ስለፈሰሰ ተማሪዎቹ ተራ በተራ እየተነሱ በቁጣ መንፈስ የምግብ እጥረት እንዳለ በእርግጥ እንረዳለን። ነገር ግን እኛ አንድ ሲኒ ወተት እንደ ቁርስ ሲሰጠን፣ ኩባውያኑ ግን ዳቦ ያለ ገደብ፣ ወተትና ፍራፍሬ በየአይነቱ ሲቀርብላቸው እንደነርሱ እንኳን ባይሆን እጅግ በጣም በትንሹ ከፍለው ሊሰጡን ይገባ ነበር። በዕድሜ በጣም ትንሽ ለሆኑት ሕፃናት እንኳን ቢሰጧቸው ይህን ያክል ባልተሰማን ነበር። አሁንም ቢሆን በተነገረው ጉዳይ እምነት የለንም። የመጣነው በረሃብ ለመሞት ሳይሆን ተምረን ራሳችንን ለማሻሻልና ሀገርን ለማገልገል ሆኖ እያለ ሀገር እያለን ሀገር እንደሌለውና ተሸጦ እንደሚነዳ ተፈንጋይ ሆነን መታየታችን አግባብ አይደለም በማለት እልህ እየተናነቃቸው ተናግረው ተበተኑ። በዚህ ዕለት የቀረበው እራትም ቢሆን ከመሰንበቻው በመጠኑም የተለየ ይሁን እንጂ የሚያረካ አልነበረም። ሆኖም በተስፋ ስትጠበቅ የነበረችው ደሴት ስለደረስን ምናልባት ህብስትና መና ይዘንብ ይሆናል ብለን ባናስብም ባለፉት ከነበሩት ሁኔታዎች ይሻል ይሆናል በማለት በተስፋ ጠብቀናል። ተስፋችን ሙሉ በሙሉ ተሳክቷል ባይባልም ለምሳ ከቀረበው ምግብ የተሻለ ስለነበረ የጠወለገው ተስፋ እየለመለመ መጣ። ከራት በኋላ ለተወሰኑ ቀናት ጸጥታና ቁዘማ ሰፍኖበት የነበረው አካባቢ ከመቅስፈት ሐዘን ለደስታ ቦታውን ለቆ ልጆቹ በሙሉ ወደ መናፈሻ ተሰብስበው ልዩ ልዩ ጨዋታዎችን፣ የአገር ባህል ዘፈኖችንና ውዝዋዜዎችን ሲጫወቱ አምሽተው ለ5 ሰዓት ሩብ ጉዳይ ወደ መኝታ ቤታቸው ሄዱ። የልጆቹን መደሰት ስናይ እኛም ደስታ ተሰማን፣ ተስፋ ሰነቅን፣ ወደ መኝታችንም ሄድን። የካናሪስ ደሴት በሰሜን ከአትላንቲክ ውቅያኖስ በ150 ኪሎ ሜትር፣ በሰሜን ምዕራብ ዳርቻ ከአፍሪካ ጫፍና ከአውሮፓ 1350 ኪሎ ሜትር ርቀት የምትገኝ ደሴት ናት። የመሬቷ ስፋት 1560 ኪሎ ሜትር ነው። ከፍታዋ 1956 ሜትር ወይም ደግሞ 6147 ጫማ እንደሚሆን ይገመታል። በአካባቢው ከሚገኙት ደሴቶች መካከል በስፋት ሶስተኛ ነው። በትልቁ ካናሪስ ደሴት ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ500 ዓመተ ምህረት አካባቢ ካናሪያን እየተባሉ የሚጠሩ ህዝቦች መጥተው እንደሰፈሩበት ይነገራል። ደሴቱ የተማሪያን ወይንም ደግሞ የጀግኖች ደሴት ተብሎ ይጠራል። ይህ ደሴት ህዝብ ከሚበዛባቸው የካናሪያን ደሴቶች መካከል ሁለተኛ ነው። የነዋሪው ህዝብ ብዛት 8,478,030 ያህል ይሆናል። በጠቅላላ ላስ ፓልማስ ደሴት ባሉት ደሴቶች ውስጥ ከሚኖሩ ህዝብ ቁጥር 40% ይይዛል። የላስ ፓልማስ ዋና ከተማ ግራንድ ካናሪያ ነው። የተመሰረተውም እንደ አውሮፓውያን አቆጣጠር June 24 ቀን 1478 ዓ.ም ጁዋን ራጆን በተባለ የወራሪዎች አለቃ ነው። ክርስቶፎር ኮሎምበስ ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1492 ወደ አሜሪካ ሲጓዝ ለተወሰነ ጊዜ በዚች ደሴት እረፍት አድርጎ መሆኑ ይታወቃል። የካናሪስ ደሴት ካሉት ተወዳጅና ተስማሚ የአየር ንብረት የተነሳ በየዓመቱ በሚሊየን የሚቆጠሩ ቱሪስቶች ይጎበኟታል። ከዓመታዊ ገቢዋ 80% እጁ ከቱሪስት ኢንዱስትሪ የሚገኝ ገቢ ነው። በተጨማሪም ከሙዝ ተክልና ከግብርና በምታገኛቸው ውጤቶች ትተዳደራለች። ከምዕት ዓመታት በፊት የተካሄደው የስፓኒሾች ወረራን ተከትሎ የካናሪስ ሕዝብ ኑሮውን ይገፋ የነበረው በስኳርና በወይን ኢንዱስትሪ እንደነበር ይነገራል። ይሁን እንጂ በ16ኛው መቶ ላይ የብራዚልና በካሪቢያን አካባቢ የስኳር ምርት እያደገ በመምጣቱ ከስኳር የምታገኘው ገቢ ቆመ። በ18ኛው ምዕተ ዓመት መጀመሪያ ላይ የወይኑ ተክል በአንበጣና በተለያዩ ተባዮች ስለወደመ የወይን ኢንዱስትሪውም ተዘጋ። እንደ አውሮፓውያን አቆጣጠር በ1850 ዓ.ም አካባቢ ጀምሮ በደሴቲቱ ውስጥ የሙዝና የፍራፍሬ ተክል ተስፋፍቶ የተሻለ እድገት በማሳየቱ እስከ 20ኛው ክፍለ ዘመን ድረስ ወደ ውጪ በመላክ ለደሴቲቱ ከፍተኛ ገቢ አስገኝቷል። ቀስ በቀስ በላቲን አሜሪካ የሚገኙ አገራት የሙዝ ምርቶች ገበያውን ስለተሻሙት በሙዝ ተክል ብቻ ጥገኛ መሆን አዋጭ ሆኖ ስላልተገኘ በደሴቲቱ የሚገኙት ገበሬዎች ቲማቲም፣ ድንች፣ አትክልትና ፍራፍሬ ወደ ማምረት ተቀየሩ። በአሁኑ ጊዜ የሙዝ ምርታቸውን ወደ ስፔን እየላኩ ቢሆንም ውጤቱ የሚያረካ ባለመሆኑ በሙዝ ፋንታ ወደ ውጭ የሚላክ ቲማቲም፣ አበባና የተለያዩ ተክሎች እየተመረቱ ለውጭ ገበያ ስለሚላኩ ውጤቱ ማራኪ ሆኗል። የካናሪስ ደሴት ባላት ጥሩ አየር ንብረትና የአቀማመጥ ውበት ግርማ ሞገስ ስላገኘች በየዓመቱ በቢሊየን የሚቆጠሩ ቱሪስቶች ይጎበኟታል። ከቱሪዝም ኢንዱስትሪው የሚገኘው ገቢም ከፍተኛና የማያቋርጥ ነው። ከላይ እንደተጠቀሰው የካናሪስ ደሴት በአፍሪካ ጫፍ ላይ የምትገኝ ከ500 ዓመት በፊት በስፓኒሾች የተያዘች ደሴት ናት። እዚህ ደሴት በገባንበት ዕለት ደሴቲቱ በስፔኖች የተያዘችበት አምስተኛ መቶ ዓመት የሚከበርበት የመጀመሪያው ቀን ስለነበር በመርከብ ላይ ሆነን ስንመለከት ምሽት ላይ ከየአቅጣጫው የሚተኮሰው ርችት በሰማይ ላይ ሲታይ የተበተነ ውብ አበባ ይመስላል። ይህንን ትዕይንት ስንመለከት አምሽተን የመኝታ ጊዜ ደረሰ። ልጆቹ አስተኝተን እኛም ወደ መኝታ ክፍላችን ሄድን። ሰኔ 18 ቀን እራት ከተበላ በኋላ ልጆቹ ሲጫወቱና ሲዝናኑ ስላመሹ ቀጣይ ቀን ጠዋት እንደተለመደው መነሳት ስላልተቻለ የተነሳነው ዘግይተን ነበር። ቁርስም የተበላው እንደዛው አረፋፍደን ነበር። በዚህ ዕለት የኩባ አምባሳደር መምህራኑንና ቤተሰቡን ለማነጋገር ስለጋበዙ መምህራኑና ቤተሰቡ ወደ ጥሪው ቦታ የሚወስድ መኪና ተዘጋጅቶ ስለነበር ልብሳችንን በመለዋወጥ ጥቂት ጊዜ ወስደን ነበር። በኋላም ቁርስ ከተበላ የምግብ ቤት ኃላፊዎችን፣ የሥነ ሥርዓት ኮሚቴ አባላትንና ተመራጭ ተማሪዎችን ሰብስበን የኩባ አምባሳደር ጥሪ ስላደረጉልን ወደዛ መሄዳችን ስለሆነ ወደ ጥሪው ቦታ ሄደን እስክንመለስ ድረስ ስነ ስርዓቱ ተጠብቆና ችግር እንዳይፈጠር እርስ በእርስ በመረዳዳት እንዲቆዩ ምክር ሰጥተን እንደጨረስን የምሳ ጊዜ ደርሶ ስለነበር ልጆቹን ምሳ አብልተን እንደተጠናቀቀ የሚጠብቀው አውቶቡስ ስለመጣ ጊዜ ሳናጠፋ አውቶቡስ ውስጥ ገብተን ይህችን ውብ የሆነችውን የወደብ ከተማ እየተመለከትንና ውበቷን እያደነቅን ከከተማው ጥግ ወደሚገኘው የሕዝብ መናፈሻ ወደ ሆነው ኮረብታማ ቦታ ተወሰድን። በዚያ ከፍተኛ ቦታ ላይ ሆነን ከተማውንና ባህሩን ቁልቁል እየተመለከትን ፍጹም የሆነ ደስታ አገኘን። ከከተማው ወደ ተራራው በምንጓዝበት ጊዜ በግራና በቀኝ ያለውን ልምላሜ እየተመለከትን በአካባቢው ካለው የአፈር እጥረት የተነሳ እየተሰራ ያለውን እርከን፣ በአካባቢው የለማውን የሙዝ ተክል እያየን ሰው በቅን መንፈስ በሀገር ፍቅር ስሜት ከሰራ የማይመጣ ለውጥ እንደሌለ ከማመናችንም በቀር በነዋሪዎቹ ትጉህ ሰራተኝነት ተደነቅን። ጉዟችንን ቀጥለን መጨረሻው ጫፍ እንደደረስን መጠነኛ ሜዳ አገኘን። በዚህ ሜዳ ላይ ሆኖ ወደ ከተማ ሲመለከቱ ከተማዋን ከዳር እስከ ዳር ለማየት ይቻላል። ለአፍታ ያክል ቆመን ውብ የሆነችውን የወደብ ከተማ በመመልከት መንፈሳችንን አስደስተን አሻግረን በመመልከት የባህሩን ውበት ስንመለከት አንድ አስተናጋጅ መጥቶ ከፊት ለፊታችን ወዳለው ባለግርማ ሞገስ ሆቴል እንድንገባ ጋበዘን። እኛም ግብዣውን ተቀብለን ወደ ሆቴሉ በመግባት መቀመጫ ያዝን። በዚህ ዕለት ከቤቶቻችን ከወጣን 22 ቀን ያለፈን በመሆኑ ሰውነታችን በጉዞ ተዳክሟል። በሰሞኑ የነበረው የምግብ እጥረት የመንፈስ ጫና አድርሶብናል። ከዚህ የተነሳ በተደረገልን መስተንግዶና በቀረበልን ምግብ በጣም ተደስተን ነበር። የግብዣው ስነ ስርዓት ከተጠናቀቀ በኋላ ለመታሰቢያ የሚሆን ፎቶግራፍ ተነስተን ለተደረገልን ግብዣ አመስግነን ወደ ከተማው በምንመለስበት ጊዜ በግራና በቀኝ ያለውን ልምላሜ፣ የተሰሩትን እርከኖች እየተመለከትን የሕዝቡን ትጋት እያደነቅን በምንጓዝበት ጊዜ በግራና በቀኝ ያሉት ባህር ዛፎች በቁጥር አነስተኛ ቢሆኑም ከሀገራችን ጋር ተመሳሳይነት ስላላቸው የአመለካከት አድማሳችንን ወደ ኢትዮጵያ መለስ አድርገን የሀገራችንን ልምላሜና ሀብት፣ የረጅም ዘመን ታሪክ፣ ሌሎቹንም በመዘከር እየተወያየን ጉዟችንን ቀጠልን። ከተማው እንደደረስን አንዳንድ ቦታዎችን ጎበኘን። ከተማዋ የዕድሜ ባለጸጋ ከመሆኗ በቀር ነፃ ወደብ በመሆኗ በየደረስንበት ያለውን የገንዘብ ልውውጥ እየተዘዋወርን ስንመለከት ተጠይቆ የለም የሚባል አንዳች ነገር የለም። ገንዘብ ካለ ሁሉም ነገር አለ። በማንኛውም ወደብ የተለያዩ የውጭ ሀገር ገንዘቦች ይመነዘራሉ። ከተማዋ የወደብ ከተማ በመሆኗ የተለያየ ሰው ሲንቀሳቀስ ይታያል። ቦታው አፍሪካ ጫፍ ይሁን እንጂ ይህ ነው የሚባል ጥቁር አፍሪካዊ የለም። ሩጫው፣ ትርምሱ፣ ግዢው፣ ሻጩ እጅግ የበረከተ ነው። እኛም እየተዘዋወርን አካባቢውን ጎብኝተን ለጊዜውም ቢሆን ይጠቅሙናል ያልነውን የታሸጉ ምግብ ገዝተን ከምሽቱ 2 ሰዓት ላይ ወደ መርከባችን ገባን። ካናሪስ አይላንድ የአየር ንብረቱ ሞቃት የሚባል ጥሩ አየር በመሆኑ የበሽተኛው መጠን እጅግ በጣም ቀንሷል። የታመሙትም ልጆች በብዛት ድነዋል። የምግብ አቅርቦቱም እየተሻሻለ በመሆኑ ቀደም ሲል የነበረብን ጭንቀትም ሆነ ትንፋሽ ማጣት በእጅጉ ቀንሷል። በርከት ያሉ ሰዎች በአንድነት በሚኖሩበት ወይም በሚጓዙበት ጊዜ እንደ መልካቸው ልዩነት የተግባር ልዩነትም ስለሚኖር መጥፎ ድርጊት የሚፈጽሙ ልጆች ከዚህ ተግባራቸው እንዲታረሙ ምክር መስጠት ግዴታ ስለነበር ሰኔ 21 ቀን እራት ከተበላ በኋላ ተማሪዎቹን ሰብስበን በየጊዜው የተፈጸሙትን መጥፎ ድርጊቶች በማንሳት ጥንቃቄ በተሞላበት መንገድ አንድ በአንድ መምህራኑ አስረድተው ይህ አይነት ተግባር የሀገርን ወግና ባህል የሚያረክስ ከመሆኑም በቀር ተምረው የሀገር ኃላፊነት ይረከባሉ ተብለው ተስፋ ከጣለባቸው ወጣቶች ይህ ተግባር እንደማይጠበቅ መምህራኑ አስረድተው እንደጨረሱ ለተማሪዎቹ እድል ተሰጥቶ ያዩትንና የሚያውቁትን እየገለጹ ተጨማሪ ምክር በመስጠት እስከ 5 ሰዓት ከምሽቱ ቆይተን ተለያየን። መርከቧም በደሴቲቱ ውስጥ ያላትን ትካር ጨርሳ ጉዞዋን በ4 ሰዓት አካባቢ ቀጥላ ስለነበር የነበረው ፍጥነት ስለጨመረ ከእንቅስቃሴው ብዛት የተነሳ አንዳንድ ልጆች የማቅለሽለሽና የማስመለስ እንዲሁም የማዞር ስሜት የተሰማቸው ቢሆንም የተለመደ በመሆኑ የሚያስጨንቅ አልነበረም። መምህራኑ ጉዞ ከተጀመረበት ዕለት አንስቶ ለእያንዳንዱ ልጅ አባት በመሆን የታመመውን ሲያቀኑ፣ የሚያስቸግረውን ሲመክሩ ጠዋት በ1 ሰዓት ተነስተው እስከ ሌሊቱ 5 ሰዓት ድረስ ስለ ልጆቹ ጤንነት፣ በየጊዜው ስለሚደርሰው የምግብ እጥረትና ስነ ስርዓት አለመያዝ ጉዳይ በመነጋገርና በመስራት ከመድከም በቀር የፈጠሩት አንድም ችግር አልነበረም። ሆኖም ስነ ስርዓት የጎደላቸው ስለ ራሳቸውም ሆነ ስለ ሀገራቸው ክብር የማያስቡ ብቻ ጠሏቸው፣ አስቀየሟቸው። ቢሆንም መምህራኑ በብዙሃኑ ተማሪዎች ከነበረው አቋም አላፈነገጡም። እንዳውም ከዚህ ዕለት በኋላ አስቸጋሪው ማን እንደሆነ ስለታወቀ ቁጥጥሩ እየጠበቀና አስቸጋሪ ተማሪዎችም ብዙሃኑን እየተቃወሟቸው በመሆኑ በግልጽ ሁከት መፍጠሩን ትተው ውስጥ ለውስጥ አንዳንድ አልባሌ ነገሮችን ማካሄድ ጀምረዋል። እነዚህ ተማሪዎች ከአንዳንድ አልባሌ ተግባራቸው እንዲታረሙ ምክር ተሰጥቷቸው ለመታረም እምቢተኛ የሆኑ ልጆች ናቸው። በኩባውያኑና በሕገወጥ ተማሪዎቹ መካከል ያለውን ግንኙነትና ባለፈው ቀን ተፈጥሮ የነበረውን ሁከት የቡድኑ መሪ ሻለቃ ሙሉጌታ ሀጎስ ለካፒቴኑ እንዲነግሯቸው ማሳሰቢያ ተሰጥቷቸው ስለነበር ካፒቴኑ ጥያቄያቸውን አክብረው ሰኔ 23 ቀን በ8 ሰዓት መሰብሰቢያ አዳራሽ ተገኝተው ሰላምታ ከተለዋወጥን በኋላ የተሰማቸውን አንዳንድ በልጆቹ በኩል የሰሙትን በእርሳቸውም በኩል እንደ በደል የቆጠሩትን ጉዳይ ነግረውን እንደጨረሱ የቡድኑ መሪ ሻለቃ ሙሉጌታ ሀጎስ እኛ ከልጆቹ ጋር የተላክነው የኢትዮጵያ ባህልና ክብር እንዳይረሱ ራሳቸውን አስከብረው አገራቸውን እንድትከበር እንዲያደርጉ እንድናስተምራቸውና እንድናሳውቃቸው ግዴታ ተጥሎብናል። ባለፈው ቀን በሁከት ፈጣሪዎች ተማሪዎችና በመምህራን መካከል ችግር የተፈጠረው ተማሪዎቹ የተላኩበትን ዓላማ ሆነ ግብ ዘንግተው ጥፋት ላይ በመገኘታቸው፣ መምህራኑ ደግሞ ይህ አይነት ድርጊት መፈጸም የለበትም በማለት እንጂ የተለየ መልእክት ኖሮን እንዳልሆነ አስረዳናቸው። የመርከቡ ካፒቴን ጉዳዩ አሳስቧቸው ኖሮ በዚሁ ዕለት ከምሽቱ 2 ሰዓት ተኩል ላይ ተማሪዎቹን በሙሉ ሰብስበው ሀቫና ለመድረስ የቀረበን ስለሆነ በተቻለ መጠን ጽዳታችሁን እንድትጠብቁ፣ ሰሞኑን ያለው ሁኔታ ታርሞ ታጠቅ ጦር ሰፈር ባነጋገርኳችሁ ጊዜ በገባችሁልኝ ቃል መሰረት ስነ ስርዓት እንድትጠብቁ በማለት በሰፊው ምክር ሰጧቸው። ከዚህ ውይይት ፍጻሜ በኋላ ልጃገረዶቹ ለብቻቸው ተሰብስበው የተለያዩ የባህል ዘፈኖችን እየዘፈኑ በመሃል አንዷ ስለ እናት ፍቅር የምታወሳ ዘፈን ስትዘፍን ልጃገረዶቹ ለያዥ ለጋባሽ ባስቸገረ ሁኔታ ተንሰቅስቀው አለቀሱ። ቢመከሩም ሊመለሱ አልቻሉም። በእርግጥ ልጃገረዶቹ ባያለቅሱ ከቤት ወጥተው የማያውቁ እድሜያቸው ከእናት ጉያ የማያስወጣ በመሆኑ የሚደነቅ አይሆንም። ልጃገረዶቹ ይጀምሩት እንጂ ሁሉም ብሶቱን አውጥቶ አልቅሷል። አልቃሹ እየጨመረ በመሄዱ ሌላ ችግር እንዳይፈጠር ጨዋታው ቆሞ ወደ መኝታ ቤት እንዲሄዱ ተደረገ። ሰኔ 25 ቀን ልጆቹን ሰብስበን የኢትዮጵያ ሕዝብ መዝሙርና የዓለም አቀፍ መዝሙሮችን ኢንተርናሽናልን ስናለማመድ አረፈድን። ይህ ቀን ኩባውያን እንደ ልደት የሚያከብሩበት የበዓል ቀን በመሆኑ በ8 ሰዓት ለተማሪዎቹ በሙሉ ብስኩት፣ የከረሜላና የለስላሳ መጠጥ ግብዣ ተደረገላቸው። የመጫወቻ ስጦታ ለአንዳንድ ልጆች ተሰጠ። ልጆቹ በተሰጣቸው ስጦታዎች እየተጫወቱና እየተዝናኑ የተለየ ደስታ ተሰምቷቸው አመሹ። ኩባ ለመድረስ እየተቃረብን ስለሆነ ተማሪዎቹን በየክፍል ደረጃቸው መመዝገብ አስፈላጊ ሆኖ ስለተገኘ ሰኔ 26 ቀን ጠዋት ክፍሉን በመከፋፈል ተማሪዎቹን በመመዝገብ በእያንዳንዱ ክፍል ስንት ልጆች እንዳሉ ከዋናው መዝገብ ጋር እያመሳከርን ያልተመዘገቡት ልጆች ስም በዝርዝር ተይዞ በተጓዳኝ የመዝሙር ልምምድ እንዲያደርጉ ተደረገ። ሰኔ 27 እንደሌላው ጊዜ በስብሰባ ሳንቆይ የልጆቹ ልብስ ሀቫና ከመግባታችን በፊት መርዝ መረጨት ስለነበረበት ልብሱ ወደሚሰበሰብበት አዳራሽ ልብሳቸውን እንዲወስዱ ተነገራቸው። እኛም በተመሳሳይ መልኩ ልብሳችንን ወደ መርጫ አዳራሽ ወስደን መርዝ እንዲረጭ ተደረገ። ቀጥሎም ለአጥበት ሄዶ የነበረው የልጆች ዩኒፎርም ስለተመለሰ በየቁጥሩ ለይተን ስናከፋፍል ዋልን። ማታም መዝሙሮቹን ስንለማመድና ስናለማምድ አምሽተን ወደ መኝታችን ገባን። መርከበኞቹ ከሀገራቸውና ከቤተሰቦቻቸው ከተለዩ ረዘም ያለ ጊዜ ስለነበራቸው ኩባ የሚደርሱበት ቀን እየራቃቸው ሄዷል። ከዚህ የተነሳ አንድ በጉዞ መርከብ ውስጥ ተሳፍራ የቆየች ኩባዊት የመቸኮሏ ስሜት ስትገልጽ፣ ወይ እኛ ጉዞውን አቋርጠናል አሊያም ኩባ እየራቀች ሄዳለች አለች። አሁን ግን ጉዞው እየተጠናቀቀ ወደ ሀቫና የምንደርስበት ቀን እየተቃረበ ስለመጣ ሰኔ 28 ከምሽቱ 2 ሰዓት ጀምሮ በመርከቡ ላይ ሲያገለግሉ ከቆዩት ኩባውያን መካከል በስራ ትጋትና በጠባይ ብልጫ ያላቸው ሰራተኞች ምስክር ወረቀት የሚሰጥበት ቀን ስለሆነ እኛም በስነ ስርዓቱ ላይ እንድንገኝ ከነቤተሰቦቻችን ጥሪ ስለደረሰን በስነ ስርዓቱ ላይ ተገኘን። ከአዲስ አበባ እስከ ካናሪስ ደሴት ስንጓዝ የነበረው ከፍተኛ ችግር ከምግብ ይልቅ በውሃው ጥም ተሰቃይተን ነበር። ከካናሪስ ደሴት ጀምሮ እስከ ዛሬዋ ቀን ድረስ ምግብም ይሁን የውሃ ፍጆታ በጣም ተሻሽሎ ነበር። የአየር ንብረቱ ቀዝቃዛ ስለነበረ የውሃ ፍላጎትም የተበራከተ አልነበረም። ከሰኔ 26 ጀምሮ ግን የአየሩ ንብረት ወደ ሞቃትነት እየተለወጠ ሲመጣ የውሃ እጥረት እየተፈጠረ ሲሄድ ተጠቃሚው ደግሞ እየበረከተ መጣ። በሙቀት ላይ የውሃ ጥም ሲደመርበት በልጆቹ ላይ ይደርስ የነበረው ስቃይ ለተመልካች የሚዘገንን ሆነ። በመርከብ ጉዞ ከጀመርን አንድ ወር ሙሉ ስንጓዝ ከመርከበኞቹ ጋር ክፉውንም በጎውንም አብረን ከማሳለፋችንም በቀር ስለተደረገልን መልካም ነገር ሁሉ ማመስገን ስለነበረብን ሰኔ 29 ምን አይነት ዝግጅት መደረግ እንዳለበት ውይይት ተደርጎ የባህል ዘፈኖችና ውዝዋዜዎች በቡድን እንዲዘጋጁ ተስማማን። በዚህ መሰረት ልጆቹ በየቡድናቸው የሚያቀርቡትን ዘፈንና ውዝዋዜ ሲያጠኑ ውለው አደሩ። ሰኔ 30 ቀን ከምሽቱ 2 ሰዓት ላይ የመርከቧ ካፒቴንና አባሎቻቸው በዝግጅቱ ቦታ ተገኝተው የኢትዮጵያና የኩባ ሕዝብ መዝሙር ከተዘመረ በኋላ ሻለቃ ሙሉጌታ ሀጎስ ኢትዮጵያውያኑን ወክለው የመርከቡ ሰራተኞችና ካፒቴኑ ስላደረጉልን ከፍተኛ ትብብር፣ በሕመማችንና በችግራችን ጊዜ ሁሉ ከጎናችን በመቆም ስላሳዩን በጎ ስነ ስርዓትና ርኅራሄ አመስግነው በተለይ የኢትዮጵያን ሉዓላዊነት ለመገርሰስ ከተነሳው ጠላት ለመታደግ የኩባ ሰራዊት ከኢትዮጵያ ጎን በመቆም ከመዋጋታቸው በተጨማሪ በየጦሩ ግንባር በመሰማራት ሕክምና ሲሰጡ ቆይተው ደከመኝ ልረፍ ሳይሉ ልጆቹን በሕክምና ለመርዳት ከዚህ ቡድን ጋር ያሉትን ሁለት ዶክተሮችና በትርፍ ጊዜያቸው ደከመኝ ልረፍ ሳይሉ ተማሪዎቹን እየሰበሰቡ የስፓኒሽ ቋንቋ ሲያስተምሩ ለነበሩት አንድ ኩባዊ ጥልቅ ምስጋና አቅርበው ንግግራቸውን ደመደሙ። የሻለቃ ሙሉጌታ ንግግር እንደተፈጸመ በቡድን 4ና 10 የተዘጋጀው የባህል ዘፈንና ጭፈራ ተጀምሮ በቡድን 6ና 9 በተዘጋጀ ዘፈንና ጭፈራ ተቋጨ። ወጣቶቹ በተዋበ ቅላጼ ዘፈኑን ሲያሽጎደጉዱት ጣዕመ ለዛው እጅግ በጣም ስሜትን የሚማርክ፣ በተለይ የሀገር ልብስ ለብሶ በራሱ ላይ ጎርዳሳ አስሮ ጎፈር ለብሶ ቀረርቶን የሚያንጎደጉደው ወጣት ስሜትን የሚቀሰቅስ ወኔን የሚያነሳሳ ነበር። በዓሉ ያለምንም መሰላቸት እስከ 4 ሰዓት ድረስ ሲካሄድ ቆይቶ የመርከቡ ካፒቴን ለዝግጅቱ መደሰታቸውን በመግለጽ ንግግር አድርገው የዓለም አቀፍ ወዛደሮች መዝሙር ተዘምሮ በዓሉ ተፈጸመ። በዚህ ዕለት ወደ ኩባ ከተጓዙት የቤተሰብ አባላት መካከል የአቶ አክሊሉ ዋጤሮ ባለቤት ወይዘሮ አልማዝ ነፍሰ ጡር ስለነበሩ በመርከብ ጉዞ ላይ እንዳለን ወንድ ልጅ ወልደው የቤተሰቡ ቁጥር በአንድ ሰው እንዲጨምር አደረጉት። የልጁም ስም ፊደል ተብሎ ተሰየመ። የመጀመሪያ ዙር ተጓዦች ኩባ በቆዩበት ጊዜ ሕፃኑን ፊደሊቶ በማለት ኩባውያን እያቆላመጡ በመጥራት ይንከባከቡት ነበር። ሕፃኑ ፊደል ዕድሜው ለትምህርት እንደደረሰ በሀገር ውስጥ የሚሰጠውን ትምህርት አጠናቆ ወደ ኩባ በመሄድ በከፍተኛ ደረጃ ተምሮ ተመልሷል። ውድ ተመልካቾቻችንና አድማጮቻችን እንዲህ ባለ መንገድ ሀቫና ደርሰናል። አሁን ደግሞ በቀጣይ ከሀቫና ወደ ወጣቶች ደሴት የምናደርገውን ጉዞ በቀጣይ ሳምንት ይዘን እንቀርባለን። እስከዛው ቸርን ሰንብት። ውድ ተከታታዮቻችን እንግዲህ እንዲህ በጉጉት የምትጠብቁት የመጽሐፍ ትረካ ያመለጣችሁ ክፍል ካለ ሁሉንም በቅደም ተከተል ከዚህ ስር ታገኛችኋላችሁ። Like፣ share፣ subscribe ማድረጋችሁን አትዘንጉ። በቀጣይ ሳምንት የዚህ ምዕራፍ ቀጣዩን ይዘን እንቀርባለን። እስከዛው ቸር እንሰንብት።
ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። አገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ።
ይህ የጋራ ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው። ሌሎች አስተማሪ ፕሮግራሞች ይኖሩናል። ስለሆነም share፣ subscribe በማድረግ ቤተሰብ ይሁኑ። አብሮነት ዲጂታል ሚዲያ የሁላችንም ድምፅ።